ኤንዞ ማሬስካን ቼልሲ ሲቀጥር በጣም በብዙዎች ተብጠልጥሎ ነበር፣ በተለይ በእንግሊዝ ሚዲያ። ምክንያቱም ከቻምፒዮንሺፑ በመጣ እንዴት አሰልጣኝ ፖቼቲኖን ያሰናብታል በሚል። የቼልሲ ባለስልጣናት ግን ይህንን ምክንያቱን በጥብቅ የሚያውቁ ይመስላል። ምክንያቱም ከቡድኑ ጋር አብሮ ማደግ የሚችል፣ ቡድኑን በደንብ አድርጎ ማሳደግ የሚችል፣ በተለይ ደግሞ interview ባደረጉት ወቅት የተገረሙበት ነገር ስለ ቼልሲ ቡድን ያለው እውቀት፣ ስለ እግር ኳስ ያለው እውቀት በጣም የተለየ ያደርገዋል። እንዳሉትም ጥሩ ብቃቱን ይዞ የቡድኑን የተለየ ቅርጽ ሊያሳድግ ቼልሲ ደርሷል። ስታምፎርድ ብሪጅ አሁን ጥሩ ንፋስ መንፈስ ጀምሯል። ቼልሲዎች አስፈላጊ የሆነውን በፕሪሚየር ሊጉ ላይ ለውጦችን ማምጣት ችሏል። ቡድኑ ጥሩ ፕረስ የሚያደርግ ቡድንን ገንብቷል። ግልጽ የሆነ የመነጋገር አቅም ያለው፣ ስለ ተጫዋቾችም ስለ ቡድኑም ግልጽ የሆነ የመናገር አቅም ያለው አሰልጣኝ አምጥተዋል። ተጫዋቾችን በደንብ መግባባት የሚችል፣ ከተጫዋቾች ጋር ሰጣ ገባ ወይም ንትርክ ውስጥ የማይገባ፣ በፕረስ የማይወቀስ አይነት አሰልጣኝ አድርገዋል። በፕረስም ውስጥ ተጽዕኖ የፈጠረበት ራሂም ስተርሊንግ ነበር። እሱንም በመልቀቅ ከቡድኑ ጋር ጥሩ አሰልጣኝ እንደሆነ አሳይቷል። ከዛ ውጭ የፈለገውን ማድረግ እንደሚችል ደግሞ በአሰለጣጠን ሂደቱ ውስጥ ያንን አሳይቷል። ከኃላፊዎቹ ጋር ጥሩ መግባባት እንዳለውም አሳይቷል። ይህ ያያ ስፖርት ነው። አድማጮቻችን፣ ኤንዞ ማሬስካ በቸልሲ ቤት ያመጡት ለውጥ፣ በሚቀጥሉት ጊዜያቶችስ ከኤንዞ ማሬስካ አጨዋወት ምን እንጠብቅ በሚሉት ጉዳዮች ዛሬ የምናገር ይሆናል። Like አድርጉ አድማጮቻችን። እንደተለመደው ደግሞ ሁሌም comment መስጫ box ላይ ስለ ኤንዞ ማሬስካ ቸልሲ፣ ስለ ለውጡ እንዴት ታስባላችሁ? እስካሁን ድረስ ያደረገው ለውጥ፣ በሚቀጥሉት ጊዜያቶች የሚመጣው ለውጥ የሚጠበቅ ነው። ፔፕ ጋርዲዮላ እንዳለው በ1ና በ2 ዓመታት ውስጥ ይህ ቡድን ትልቅ ደረጃ ይደርሳል። ይህንን ያለው ገና በቅድመ ውድድር የኤንዞ ማሬስካን ቸልሲውን ባየበት ጊዜ ነበር። የአጨዋወት ለውጥ እንዳለ፣ የ tactical የተለየ አጨዋወት እንዳለ የሚያሳየው። ምክንያቱም በጊዜው ፖቼቲኖን አስፈላጊው ነው አይተውት ነበር። ነገር ግን ቡድኑን በቀጣይነት ይዞ በመሄድ ኤንዞ ማሬስካ የተሻለ አሰልጣኝ ነው ብለው ወስነዋል። ከቻምፒዮንሺፑን ቢመጣ የአሰለጣጠን ሂደቱ ግን በቸልሲ ዘንድ አብዮትን አምጧል። ተጫዋቾችን እንደ አዲስ እንድንተዋወቃቸው አድርጓል። አሰልጣኝ ደግሞ ይህን ነው የሚጠበቅበት። ተጫዋቾቹ ማመን፣ አሰልጣኙም ለውጥን ማምጣት በቡድኑ ውስጥ፣ ያንን ደግሞ አድርጎ እያሳየ ይገኛል። የእናንተን እይታ comment ላይ ጠብቃለሁ። አድማጮቻችን፣ እንግዲህ ኤንዞ ማሬስካ በቅድመ ውድድር ጨዋታዎች በሙሉ አጨዋወቱ ጊዜያቶች ያሰለፈውን ሳይሆን ስለ አጨዋወቱ እናወራ በሰፊው። የኤንዞ ማሬስካ የተለያዩ ተጋጣሚዎች ሲያገኙት አንደኛ በጣም ተመራጭ ለቼልሲ ያደረገው የተለያየ አይነት የአጨዋወት style ን መጠቀም የሚችል፣ ከዛ ውጭ ግን የማይደራደርባቸው ሁሌም መርሆች አሉት። አንደኛው መከላከሉን በደንብ ጥብቅ ሆኖ እንዲሰለፍ ይፈልጋል። ከዛ ውጭ ቡድኑ በ intensity እንዲጫወት ይፈልጋል። ያንን ደግሞ ባለፉት ጨዋታዎች አይተናል። ከዛ ውጭ ቡድኑ ቅርጽ ይዞ compact እንዲሆን፣ የአጨዋወት style ኡን የሚያምንበት ቡድን መገንባት ይፈልጋል። ባለፈው ጨዋታ ላይ እንግዲህ በዌስትሃሙ ጨዋታ ላይ አስተያየት ተሰጠው ነበር። በተለይ ቡድኑ በ counter attack በጣም የተሻለ ቡድን እንደሆነ ነግረውት ነበር። እሱ ግን እንዳለ ታውቃላችሁ፣ በጣም ነው የገረመኝ። አጨዋወት ቅርጻችንን ይዘን ወይም ከኳስ ጋር ያለንን ምቾት፣ ኳሱን በደንብ መቆጣጠር ነበረብን። 3-0 ባሸነፈው ቡድን ላይ ኳሱን በደንብ መቆጣጠር ነበረብን። ከዛ ውጭ ደግሞ ከኳሱ ውጭ ያለንን እንቅስቃሴ ማሻሻል ነበረብን። በ transition የሚጫወት ቡድን አይደለም መገንባት የምንፈልገው። ቡድኑ ኳስ ይዞ በደንብ መጫወትንና ድሎችን መፍጠር መቻል አለብን በማለት ለቀጣይ ጊዜያት ለ2 ዓመትና ለ3 ዓመት የሚሆን ወጥነት ያለው ቡድን እንደሚገነባ ያሳየ ነው። በተለይ እንግዲህ በተከላካይ መስመሩ የኮልዊልና የፎፋና ጥምረት፣ የካይሴዶና ኤንዞ ፈርናንዴዝ፣ በእንግሊዝ ሚዲያ ቸልሲን 220 ሚሊዮን ፓውንድ አወጣበት የማይጠቅሙ አማካኞች የተባሉትን አሁን በደንብ አድርገው በፕሪሚየር ሊጉ ላይ ወጥነት ብቃት ያለውን ባለፉት ጨዋታዎች እያሳዩ ነው። ካይሴዶ ምንም ማለት አይቻልም፣ ድንቅ ብቃቱን እያየን የሚገኘው ነው። ኮልዊል ምርጥ ብቃቱን እያየን፣ ከአጥቂዎቹ ደግሞ ካየነው ማዱዌኬ፣ ሳንቾን እንኳን እንዴት አድርጎ የአጨዋወት structure ኡን የሚጠብቅ ተጫዋች ካገኘ በጣም ተጫዋቾቹን shine የሚያደርግ ነው። ከዛ ውጭ ግን የእሱ የማይፈልገው የተለዩ የተጫዋቾችን ክህሎት የሚያሳይና የቡድኑን ቅርጽ የሚያስተው ተጫዋቾችን አይፈልግም። ያንን ደግሞ በማድረግ አንዱ ራሂም ስተርሊንግ ነው። ከዛ ውጭ ቤን ቺልዌልንም በቡድኑ ውስጥ የመከላከልና የማጥቃት ኃይሉን የማያመዛዘን ተጫዋች ከሆነ እንደዛ እንደማይፈልግ ተናግሯል። በተለይ ደግሞ ክሪስቶፈር ንኩኩንና እንዲሁም ደግሞ ኒኮላስ ጃክሰንን ለምንድን ነው አብረህ ማታሰልፋቸው?
ተብሎ ለተጠየቀው የቡድኑ balance ይዛባል ነበር ያለው። ስለዚህ የቡድኑ መከላከል አተኩሮ መስራት የሚችል፣ ከዛ ውጭ ከኳስ ጋር እንከላከላለን ብሎ የሚያስብ ነው። የፔፕ ጋርዲዮላ እንዲሁም ሌሎች ቡድኖችን ማስታወስ ትችላላችሁ። በመከላከል በማጥቃታቸው ውስጥ ያለ መከላከል አለ። ያ ኳሱ ከአንተ ጋር ከሆነ ማንም ሊያጠቃ አይችልም። ያንን ደግሞ በጥሩ ባላቸው ክህሎት ተጫዋቾች የሚያደርግ ነው። ከዛ ውጭ ይሄ የማጥቃት ቅርጹን በምናይበት ጊዜ ይሄ ሳጥን የሚመስለው በአራት ማዕዘን የሚያጠቃበት፣ ከዛ ውጭ ደግሞ በ diamond ም የሚያጠቃበት መንገድ በተለያየ አይነት ቡድኖች ሲያጋጥሙት የተለያየ አይነት ጨዋታዎችን ገና አምስት የፕሪሚየር ሊግ ጨዋታዎች ላይ የተለያየ አይነት ጨዋታዎችን አሳይቶናል። ይህ ምን ያክል ጣሊያናዊ ስለሆነም በታክቲኩ ረገድ ከፍተኛ የሆነ ብቃት እንዳለው የሚያሳይ ነው። ያንን ደግሞ እያወጣ ለተጫዋቾቹን ማጎልበት ላይ፣ ተጫዋቾችን የተሻለ ብቃት ላይ ማድረስ ላይ እየሰራ እንደሆነ የሚያሳይ ነው። ለምሳሌ የማሬስካ ጨዋወት በመጀመሪያዎቹ ጊዜያቶች አይታችሁት ከሆነ በተለይ የሲቲው አጨዋወት ላይ ወደ አራት ማዕዘን ያደላ ነበር። ካይሴዶና ላቪያን፣ ፓልመር እና ኤንዞ ፈርናንዴዝ ግን በማጥቃት መልኩ ተጠቅሞ ነበር የተጫወተው። የአጨዋወት style ኡን ለዛ ጨዋታ build up ኡን በደንብ ጥሩ እንዲሆን አድርጎት ነበር። በተለይ በ build up በሲቲ ጋር በጣም ተቸግሮ ነበር በአሜሪካ ባደረጉት የቅድመ ውድድር ጨዋታዎች ላይ። ስለዚህ እዚህ ላይ አሻሽሎ የተሻለ ብቃት እንዲያሳይ አድርጓል። የላቪያ በጣም build up ኡን ሲያግዝ ክህሎቱን ሲያሳይ ነበር። ከዛ ሁለተኛው ሌላኛው አጨዋወት ያደረገው የ diamond ኡን በምታዩበት ጊዜ ደግሞ diamond አጨዋወት የምንለው የ full back ኡ ከ inverted ነት ይልቅ ወደፊት ጠጋ ብሎ የሚጫወትበት፣ ለምሳሌ በኤንዞ ፈርናንዴዝ፣ ፓልመር፣ ጉስቶን ወይም ደግሞ ኤንዞ ፈርናንዴዝ እና ፓልመርን አድርጎ ከዛ ውጭ ኩኩሬላን አድርጎ ያየንበት፣ ከኋላ ብቸኛ defensive midfielder ካይሴዶን አድርጎ በተጫወተባቸው ጨዋታዎች ደግሞ ጥሩ ብቃቱን አሳይቷል። በተለይ ደግሞ የ vitality ው የሁለተኛው second half ላይ ይህንን አጨዋወት የተከላካዮችን ቅርጽና የማጥቃቱን ቅርጽ ተጠቅሞ ነበር። በደንብ አድርጎ ቡድኑ ጠንካራ እንዲሆን አድርጓል። የተከላካዮችን ቅርጽ ማስጠበቅ ላይ ጠንክሮ እንደሚሰራ ሁሌም የሚናገረው ነገር ነው። በተለይ የዌስሊ ፎፋና እና የኮልዊል ጥምረት፣ ከዛ ውጭ ማሎ ጉስቶን የሚያገኙ ከሆነ የተከላካይ ክፍሉ ጠንካራ ይሆናል ብሎ ያስባል። በዚህም የተነሳ ጥሩ ቡድን ይዟል። በዚህም ከዛ ውጭ ቡድኑ በጣም የሚታወቅበት እንግዲህ ኬቨን ዲብሩይናን የምታውቁ ከሆነ በጣም የምታደንቁት ምንድነው? በ low pass ኳሶችን assist በማድረግ በጣም ይታወቃል። ያንን እንዲያደርግ ሁሉ ይፈቅዳል። ፓልመርን፣ ሳንቾን፣ ኩኩሬላን በቪታሊቲው ስታዲየም እንግዲህ ቅርጻቸው diamond በሚሆንበት ጊዜ በ low pass አይነት ኳሶችን ይሄዳሉ። ማለትም በመሬት ላይ ዝቅ የሚደረጉ ማሻማቶች ናቸው። እነዚህ እድሎች ግን ጎል እንዲሆኑና እንዲቀየሩ በማድረግ የአየር ላይ ኳስ የሚጠብቅ ቡድን ሳይሆን ሲቀር ማለት ነው የተሻለ ነበር። በዌስትሃሙ ጨዋታ የተሻለ አጨዋወትን አይተናል። በተለይ ቡድኑ space ን ለመፈለግ የሚያደርገው ጥረት tactically፣ ከዛ ውጭ የአማካኝ ክፍሉን ማጨናነቅ ማለት ብዙ ተጫዋቾች 5 ለ4 ማግኘት፣ ከዛ ውጭ ደግሞ የአጥቂውን ክፍልም እንደዚሁ 4 ለ3 በማግኘት የቡድኖችን ቅርጽ በማሻሻል ለውጥን ለመፍጠር ፈልገው ነበር። ፕረስ የሚያደርጉበት መንገድ አሁን ዘመናዊ እግር ኳስ ፕረስ የሚያደርገው 4-2-4 የሆነ ጨዋታ ነው ያላቸው። የተጫዋቾችን ተከላካዮችን በደንብ ፕረስ በማድረግ ያንን ደግሞ የተሻለ ሲሆን አይተነዋል። ለምሳሌ የተከላካይ ክፍሉን ወይም ደግሞ የአማካኝ ክፍሉን በምናይበት ጊዜ በዌስትሃሙ ጨዋታውን የኩኮሬላ፣ ኮልዌል፣ አዲባዮ እና ፎፋና የተከላካይ መስመሩን አራቱን ወደ inverted ለማድረግ ኩኩሬላን ወደፊት ሲጠቀም አይተነዋል። ከዛም በዚህም ተያይዞ ካይሴዶ ብቻውን የነበረውን ከካይሴዶ ጎን ኩኩሬላን በጨዋታው ላይ ስናየው ነበር። ከዛ ሳንቾ፣ ፈርናንዴዝ እና እንዲሁም ደግሞ ኩኩሬላ በመሆን ምን ያክል በዛ ጨዋታ ላይ አሮን ዋን ቢሳካ ማንን መያዝ ግራ እስከሚገባው ሳንቾ ነው ወይስ ኤንዞ ፈርናንዴዝ ነው የግራ መስመር አጥቂ ወይም የመስመር ተጫዋቹ ብሎ እስከሚለየት እስከሚያቅተው ድረስ በደንብ አድርገው overload በመፍጠር ተጫዋቾችን triangle ኦችን በመስራት መውጣት እንዲችሉ አድርጓል። የአጨዋወት ቅርጻቸው የኤንዞ ማሬስካ ጥሩ የሚባል ነው። በተለይ ከፔፕ ጋር በደንብ ሰልጥነዋል። የፔፕ የሶስትዮሹ ዋንጫ ሲያሰልጥን ምክትል አሰልጣኝ ሆኖ ነበር። በጣም famous የሆነ ቪዲዮ አለ። ምን ያክል ኢልካይ ጉንዶጋን ጋር ክርክር ገጥመው ኳሱን ታስገባዋል አታስገባውም በሚልና individually የተጫዋቾችን በጣም ከፍ ማድረግ የሚችሉ ናቸው። ያንን ደግሞ በሲቲ ቤት አሳይቷል። ስለዚህ አሁን ደግሞ በቸልሲ ቤት የኩኩሬላ ሚና በጣም ማሳደግ እዛ ላይ በደንብ እንደሰሩና ቡድኑ ውስጥ በተለይ ደግሞ ከ international break ኡ በኋላ ቡድኑ ከፍ አድርገውት እንደመጡት የሚያሳይ ብቃትን አሳይተዋል። የኩኩሬላ ሚናዎች እንዲቀያየሩ በማድረግ፣ ከዛ ውጭ አንዳንዴ inverted fullback ከማድረግ ይልቅ ደግሞ ወደ መሀል በማስገባት ኩኩሬላን ወደፊት በማጥቃት ጃክሰን ብቻውን እንዲያገኙ ወይ ክሪስቶፈር ንኩንኩ ደግሞ ብቻውን አንዳንድ ተከላካዮቹ እንዲያገኙ፣ ማለትም የጨዋታ style ኣቸውን አራቱን የፊት ያሉትን ተከላካዮች አራቱን አንዱን ተከላካይ ለቆ ቦታውን እንዲወጣ የቼዝ ያክል ነው የሚጫወቱት በአሰላለፍ ላይ እና አንዱ ተከላካይ ለቆ ቦታውን የሚወጣ ከሆነ ሌሎች ክፍት የሆነ ቦታ እንዲያገኙ፣ ተጫዋቾች ደግሞ አንድ ለአንድ ካገኙ በግል ብቃታቸው ማለፍ እንዲችሉና የተሻለ ውጤትን ማምጣት እንዲችሉ ያደርጋሉ። ከዛ ውጭ 4-4-2 የሆኑ ተጫዋቾች ቡድኖች ደግሞ ሲመጡ፣ ማለትም ሁለቱን አጥቂዎቻቸውን ወደ ውስጥ ገባ አድርገው የሚጫወቱ ከሆነ ደግሞ false nine ን መጠቀም፣ ክሪስቶፈር ንኩኩን በመጠቀም ወደ ውስጥ ገባ አድርገው ለመጫወትና አማካኝ ክፍሉ 5 ለ4 እንዲሆን ክሪስቶፈር ንኩኩ እንደ false nine የሚጫወት ከሆነ የተሻለ እንዲሆን ያደርጋል። ስለዚህ የተለያዩ አይነት አጨዋወቶችን መጠቀም በጣም ይፈልጋሉ። በዛም ደግሞ ስኬታማ ሆኖ አይተናል። ከዛ ውጭ ፕረስ እነሱ ደግሞ የሚደረጉ ከሆነ፣ ማለትም 4-2-4 የሆነ ጠንካራ ብሎ ፕረስ የሚያደርግ team ከመጣ ደግሞ በረኛውን ወደ አራተኛ ተከላካይ ማድረግ፣ ያ ማለት ኮልዊልን የግራ መስመር ተከላካይ፣ ከዛ ውጭ ዌስሊ ፎፋና ጥግ፣ በረኛውን ሳንቼዝን በማድረግ አራት ተከላካዮችን ማድረግ ላይ ማተኮር። ይህ ደግሞ የተሻለ የማጥቃት ክፍሉ እንዲያግዘውና almost 4-4-3 የሆነ አሰላለፍ ይመጣል። 4-4-3 ደግሞ እንግዲህ ምን ያክል ሙሉ ተጫዋቾቻቸውን እንደተጠቀሙና 11ዱን ተጫዋቾች ከ outfield player ከሳጥን ውጭ የሚጫወት በረኛን እንደማሳየት ነው። ጥሩ ነው። በዛም አይተናል። መሀል ተከላካዮቹን ለብቻቸው መነጠልና counter attack ማድረግ ወይም ደግሞ ቅርጻቸው እንዲስቱ ማድረግም ሌላኛው ነው። Inverted fullback ን ሲያስተምሩ ወይም ደግሞ ስለ inverted fullback አጠቃቀም ሲያስረዱ በጣም የሚገርመው ምንድን ነው? Inverted fullback የሚጠቀሙት ተጫዋች ምን ይላሉ? በጠባብ ቦታዎች ላይ በጣም መጫወት የሚችል ተጫዋች መሆን አለበት። ከዛ ውጭ ቡድኑ በሚጠቃበት ጊዜ ደግሞ እዛው ሆኖ መከላከል የሚችል ተጫዋች መሆን አለበት። ቡድኑ የተቃራኒ ቡድን ማለት ነው አምስት ስድስት ኳሶች የሚቀባበል ከሆነ ደግሞ ወደ ቦታው ቶሎ መመለስ መቻል አለበት። ስለዚህ ፍጥነት ሊኖረው ይገባል። ጥሩ የመከላከል አቅም ሊኖረው ይገባል፣ position ኑን በማየት። ከዛ ውጭ የኳሱ ትራፊክ በሚሄድበት ጊዜ ደግሞ የተጫዋቾችን መብዛት አይቶ የማይደናገጥና pass ኦችን በደንብ ማድረግ የሚችል መሆን አለበት። Risk ወስዶ ነው ኳሶችን pass የሚያደርገው። ከዛ ውጭ ያነዛን risk የሚወስድባቸው pass ኦች ደግሞ accuracy ወይም ደግሞ ትክክለኛነቱ ከፍ ማለት አለበት። ይህንን ሁሉ የሚያሟላሉ። ለዛ ነው ብዙን ጊዜ ኩኩሬላን ወይም ማሎ ጉስቶን የሚመርጡ፣ ሪሲ ጄምስን inverted fullback ማድረግ የማይመርጡት በእነዚህ ምክንያቶች ነው። በጣም ጥሩ የሆነ የአሰለጣጠን ሂደቶች እንዳሏቸው ይህ የሚያሳይ ነው። በ low block ተጋጣሚ በሚመጣበት ጊዜ intensity ውን በመጨመር የቡድኑን፣ ከዛ ውጭ የ possession ኑን በደንብ ተጠግቶ እንዲጫወት በማድረግ ቡድኑን ስኬታማ አድርጎታል። አምና በሌስተር የነበራቸው የሚደነቅ ቡድን ነበር። ወደ ከቻምፒዮንሺፕ ይዘውበት የመጡት መንገድ በረኛው በተለይ ጥሩ ሲጠቅማቸው ነበር። ሲመንስ በጣም ጥሩ በረኛ ነው። ስለዚህ ሳንቼዝ ስህተቶችን እየሰራ ይህንን አይነት ያጨዋወት style ኣቸውን ቀነሰባቸው እንጂ በተለይ በረኛውን ወጣ ብሎ እንዲጫወት የማድረግ እድል ያጋጥማል። ነገር ግን በሳንቼዝ እና እንዲሁም ደግሞ ፊሊፕ ዮርገንሰንንም እንግዲህ አላየነውም እኛ ሙሉ 90 ደቂቃ ሲጫወት፣ in a sense ትልልቅ ከባባድ ጨዋታ የሆኑ ቸልሲ በጣም ፕረስ በሚደረግባቸው ጨዋታዎች ውስጥ ልናየው እንችል ይሆናል። ፊሊፕ ዮርገንሰን ሲጠቀም ሳንቼዝ ስህተቶችን ይሰራል እንጂ እንደዚሁ ወጣ ብሎ ሲጫወት የምናየው ይሆናል። ኤንዞ ፈርናንዴዝን እንዴት መጠቀም እንዳለባቸው በየጨዋታዎች ላይ የተለያየ አድርገው አይተናል። ለምሳሌ መርሳት የሌለብን የወልቭሱ ጨዋታ ሞሊኒክስ ላይ ሲገጥሙ ወልቭስን በሚገርም ሁኔታ የተከላካዩ የመጨረሻው ሰው ይመስል ነበር፣ ወይም ደግሞ በኮልዊል እና በፎፋና መካከል እናየው ነበር ኤንዞ ፈርናንዴዝን። የወልቭስን ፕረስ ተጭነው ለመውጣት በረኛውን መጠቀም ስላልቻሉ የአማካኙን ወደኋላ drop እንዲያደርግ ካይሴዶን almost የ8 ቁጥር ሚናን ሰጠውት ነበር። በዌስትሃሙ ጨዋታ ካይሴዶ 6 ቁጥር ነበር። ስለዚህ የተለያየ አይነት አጨዋወቶችን መጠቀም የሚችሉ፣ ለሚመጣው ቡድን ሁሉ የተለያየ አጸፋ መመለስ የሚችሉ የአሰለጣጠን style ኦችን ይዘው ይመጣዋል። ይህ ደግሞ ለቸልሲ በጣም አዋጭ የሆኑ ነጥቦችን እያገኙ ይገኛል። ተጫዋቾቹ ደግሞ የእሳቸውን የሚሰሙ ናቸው። ቸልሲ ከመልበሻ ክፍሉ ጀርባ በደንብ እየሰራ ያለ ነው። ለምሳሌ የቋሚ ወይም ደግሞ የቆሙ ኳሶች አሰልጣኝ አምጥተዋል ከብሬንፎርድ፣ ያ ጥሩ የሚባል ነው። አንዱ ከፖቼቲኖ ጋር ግጭት ውስጥ ገብተው ነበር፣ ለምን ታመጡብኛላችሁ የቆሙ ኳሶች አሰልጣኝ በሚል። ነገር ግን እሳቸው እርግጠኛ ሆነው ይህንን ተቀብለውት በደንብ እየሰራ ይገኛል። ስለዚህ ቸልሲ ከቆሙ ኳሶች ጎሎች እየተቆጠሩበት አይደለም። ባለፉት ሶስት ጨዋታዎች clean sheet ነው ያስመዘገበው። ይህ ሁሉ የተለያዩ አይነት አሰልጣኞች ሚና ነው። ከዛ ውጭ ቸልሲ ከእሳቸው ጀርባ የሚሰራ፣ ባለፈው እንደነገርኳችሁ ከ NBA የሚሰራ የ football ወይም ደግሞ የ NBA analysis የነበረ ተጫዋቾችን ምልመላ ላይ የሚያግዛቸው ሰው አምጥተዋል። ከዛ ውጭ ክለር ካፒታል በጣም በሳቸው ያምናል። ስለዚህ የቡድኑን ከኋላቸው የእሳቸውን የሚያግዝ sporting director ኦቹ ጋር ጥሩ ግንኙነት ካላቸው በቃ የሚያስፈልገው ቡድን ሊያድግ ማንቸስተር ሲቲን ለምሳሌ ብታዩት ስኬቱ የመጣው ከቲኪ ቤጌሪስታንን ማለትም ከባርሴሎና ጀምረው ፔፕን የሚያውቁት ናቸው። ስለዚህ በአንድ መንገድ መሄድ ሌላ ምክንያትን አለመቅረብ ይጠበቃል። ያንን ደግሞ እያደረጉ እያየን ነው። ቸልሲ በሳቸው እምነት እንዳለውና ተጫዋቾችንም ማስወጣት ያለባቸውን አስወጥተው ቡድን ውስጥ የቀሩትን መጠቀም እንደሚፈልጉ አይተዋል። ያንን ደግሞ እያደረጉ ይገኛሉ። የማጥቃት ክፍሉ የሚጠቀሟቸው ተጫዋቾች ብዛት በጨዋታዎች ብዛት በፕሪሚየር ሊጉ ስላለ ወይም ደግሞ በውድድሮች ብዛት ምክንያት ተጫዋቾችን ብዙዎቹን መጠቀም እንዲችሉ ያስችላቸዋል። ያ ደግሞ ለቸልሲ የተሻለ ውጤት እንዲያመጣ ያደርገዋል። ቸልሲዎች የተሻለ ውጤትን ይዘው ዘንድሮም ይጨርሳሉ ተብሎ የሚጠበቅ ነው የሚሆን። ይህ ያያ ስፖርት ነው። አድማጮቻችን like፣ share፣ comment፣ subscribe ማድረጉን አትርሱ።